የኢትዮጵያ ልጆች፣ የኢትዮጵያ ልጆች፣ የኢትዮጵያ ልጆች፣ የኢትዮጵያ ልጆች፣ የኢትዮጵያ ልጆች፣ የኢትዮጵያ ልጆች።
የሐምሊን ከተማ ሰዎችና ባለዋሽንቱ። ከብዙ ዓመታት በፊት ሐምሊን የምትባል ትልቅ ከተማ ነበረች። ከተማዋ ሀብታምና ብዙ የተፈጥሮ ሀብቶች ያሏት ነበረች። ነገር ግን በከተማዋ የሚኖሩ ነዋሪዎች ስቅንቅኖች ነበሩ። ያላቸውን ማካፈል የማይፈልጉ፣ ለሌሎች የማይጨነቁ፣ ስለ ራሳቸው ብቻ የሚያስቡ ሰዎች ነበሩ። በተለይ ደግሞ ትላልቅ ሀብታሞችና ባለስልጣናት በጣም ስግብግብና ሁሉንም ነገር ለራሳችን ብቻ ማድረግ ነው የምንፈልገው የሚሉ ነበሩ። ጊዜያቸውን የሚያጠፉት ከሌሎች በጉልበትና በኃይል የወሰዱትን ገንዘብና ሀብት በመቁጠር ነው። ነጋዴዎች በትንሽ የገዙትን ሸቀጥ በውድ ዋጋ ይሸጣሉ። ከበርቴው ደግሞ ገበሬዎች አርሰው የዘሯቸውን እህሎች ሁሉ ይቀሙ ነበረ። እነዚህ ሀብታም ሰዎች ሀብታቸው እየጨመረ በመጣ ቁጥር ራስ ወዳድነታቸውም እየጨመረ መጣ። ገንዘባቸውን ስለሚቀሟቸው ሰዎች ምንም አያስቡም ነበረ። ቢበሉ ቢጠጡ ጉዳያቸው አልነበረም። እንዲያውም አብረው የኖሩ እንስሳትን በመጥረጊያና በእንጨት እየመቱ ከየቤታቸው ከየሰፈራቸው ያባርሩ ጀመረ። ሀብታቸውን እንዳይካፈሉ፣ የበሉትን እንዳይበሉ በማለት ድመትና ውሻንም አባረሩ። ለልጆቻቸው እንኳን ትምህርት ቤት አልሰሩላቸውም። የሚፈልጉትንም አያሟሉላቸውም ነበረ። እነዚህ ሰዎች ልጆቻቸውን እንደ አንድ ንብረታቸው አድርገው ይቆጥራሉ። ገንዘባቸውን ለልጆቻቸው አይሰጡም፣ አያካፍሉም። የሚያስፈልጋቸውን ለማድረግም ፈቃደኛ አይደሉም። በዚህም በከተማው የሚኖሩ ልጆች ደስተኞች አልነበሩም። መንደሯ ከድመትና ከውሻ ነፃ ከሆነች ከጥቂት ቀናት በኋላ አይጦች ከተማዋን ወረሯት። እነዚህን ራስ ወዳድና መጥፎ ሰዎች ያጠራቀሟቸውን ንብረትና ሀብት ከጥቅም ውጭ እያደረጉባቸው መጡ። ከተማ ውስጥ የሚኖሩ ሰዎች ሁሉ በአይጦች ተማረሩ። የሚያረጉትን መፍትሄ አጡ። እንደ ድመትና ውሾች በመጥረጊያና በእንጨት እየመቱ ሊያስወጧቸው አልቻሉም ነበረ። የከተማው አስተዳዳሪ አይጦቹን ሊያስቆሙ አልቻሉም። አይጦቹ በጣም ብዙና ምንም የማይፈሩ በመሆናቸው ከተማዋን ሞሏት። በዚህም ትላልቅ ባለስልጣናትን ጠርተው ስብሰባ ተቀመጡ። በስብሰባው አይጦችን በመርዝ መግደል መፍትሄ እንደሚሆን ተነጋገሩ። ነገር ግን መርዙ ለአይጦቹ ምግብ ብቻ ሆናቸው እንጂ ሊገላቸው አልቻለም። ቀኑን ሙሉ ሌሊቱን ሙሉ መፍትሄ ፍለጋ ቢቀመጡም ምንም መፍትሄ ሊያገኙ አልቻሉም። ሁሉም ተስፋ ቆረጠ። በዚህ ጊዜ ነበረ ባለ ዋሽንቱ ሰው ከተማ ውስጥ የመጣው። ዋሽንቱን እየነፋ ስብሰባ ላይ ወደ ነበሩት የከተማው አስተዳዳሪና ባለስልጣናት ዘንድ ቀረበ። ለዚህ ሁሉ ጭንቀታችሁ እኔ መፍትሄ አለኝ አላቸው። እባክህ ብለው ለመኑት። ለእኔ 100 የወርቅ ሳንቲሞች ከሰጣችሁኝ አይጦቹን ከከተማችሁ አስወጣላችኋለሁ አላቸው። ስብሰባ ላይ የነበሩት ባለስልጣናት ባለዋሽንቱ ያቀረበውን ተወያዩበት። ሁሉም በአንድ ድምፅ ይሁን እሺ ብለው ተቀበሉ። አስተዳዳሪው ወደ ባለ ዋሽንቱ ጠጋ ብለው ያቀረብከውን ተቀብለናል፣ ፈቅደናልም። ነገር ግን የጠየቅከውን የምንሰጥህ አይጦቹ በእርግጠኝነት ከከተማው መውጣታቸውን ስናረጋግጥ ብቻ ነው አሉት። እሱም ካለማንገራገር ሐሳቡን ተቀበለና ዋሽንቱን እየነፋ ሄደ። ይህ የዋሽንት ድምፅ በከተማ ሁሉ ተሰማ። በሚደንቅ ሁኔታ በከተማው ያሉ አይጦች በተለያየ አቅጣጫ እየሮጡ መጡ። ባለዋሽንቱን እየተከተሉትም ተጓዙ። አንድ አይጥ አልቀረም። ትናንሽ አይጦች፣ ትላልቅ አይጦች፣ ሴት አይጥ፣ ወንድ አይጥ፣ ጥቁር አይጦች፣ ቡናማ አይጦች፣ ወጣትና ሽማግሌ አይጦች ምንም ሳይቀሩ ባለዋሽንቱን እየተከተሉ ብዙ ብዙ ተጓዙ። ይህን ድንቅ ነገር የከተማው ሰው ሁሉ እያየ ተደነቀ። በባለዋሽንቱ ድርጊት ሁሉም አፉን ያዘ። ባለዋሽንቱ ቀስ እያለ ከከተማው ወጣ። ከመቶ ከሺህ ከመቶ ሺህ የሚበልጡ አይጦችም በዋሽንቱ ድምፅ ተማርከው ተከተሉት። ወንዙ ጋር ደርሶ ዘሎ እስኪገባ ድረስ ተከተሉት። ምንም ሳያስቡ ሁሉም እሱ እንዳደረገው እየዘለሉ ወደ ወንዙ ገቡ። ወንዙ ስምጥ ስለነበረ አይጦቹ ዋኝተው እንኳን የሚወጡበት አልነበረም። ሁሉም አይጥ ወደ ወንዙ ገባ። ባለዋሽንቱ ግን ብልህ ስለነበረ ከወንዙ በቀላሉ መውጣት ቻለ። ቃል የተገባለትን የወርቅ ሳንቲሞች ለመውሰድም ወደ ከተማው አስተዳዳሪ ዘንድ ሄደ። ከተማዋ ከአይጦች ነፃ በመውጣቷ ሁሉም ደስታ በደስታ ሆነ። መንገድ የሚያገኘው ሁሉ ምስጋና እያቀረበለት ነበረ። የከተማው አስተዳዳሪ ጋር ሲደርስ ያልጠበቀው ነገር ገጠመው። የከተማው አስተዳዳሪና ባለስልጣናቱ ለባለዋሽንቱ ሰው ቃል የገቡለትን 100 የወርቅ ሳንቲም ለመስጠት አሻፈረኝ አሉ። ባለውለታቸውን አስከፉት። አንድ የወርቅ ሳንቲም እንሰጥሃለን፣ ይበቃሃል አሉት። እሱ ጋር የነበራቸው ውል 100 የወርቅ ሳንቲም ነበረ። እነሱ ግን አንድ የወርቅ ሳንቲም ይበቃል አሉት። ባለዋሽንቱ በጣም አዘነ፣ በጣም ተናደደ። ላደረገላቸው መልካም ነገርና ትልቅ ውለታ ምላሻቸው ይሄ መሆኑን ሲረዳ እነዚህን ስግብግብ ሰዎች ማስተማር አለብኝ እያለ ከአጠገባቸው ሄደ። ከኪሱ ዋሽንቱን አወጣና እንደገና ልዩ የሆነ ሙዚቃ እየተጫወተ መጓዝ ጀመረ። ይህንን ልዩ የሆነ የዋሽንት ሙዚቃ በከተማ ውስጥ ያሉ ሰዎች ሁሉ ሰሙ። ከተለያዩ አቅጣጫዎች እየተሰባሰቡ ይከተሉት ጀመረ። አሁን ላይ አይጦች አይደለም የተከተሉት። አሁን በከተማ ውስጥ የሚኖሩ ልጆች ሁሉ ባለዋሽንቱን ተከተሉት። ልጆች በደስታ ተሞልተው እየተሳሳቁ ባለዋሽንቱን እየተከተሉት ሄዱ። የዋሽንቱን ሙዚቃ ለልጆቹ ልዩ ደስታን ፈጠረላቸው። ወላጆች ልጆቻቸው ባለዋሽንቱን እየተከተሉ መሄዳቸውን ሲያውቁ እንዲመለሱላቸው ይለምኗቸው ጀመረ። ልጆቹ ግን እንደዚህ ያለ ድንቅ ነገር ሰምተው ስለማያውቁ የወላጆቻቸውን ጥሪ እንኳን ሊሰሙ አልቻሉም። ባለዋሽንቱ ደስተኛ የሆኑትን ልጆች አስከትሎ ወደ ትልቁ ተራራ ተጓዘ። ተራራው ጀርባ ደስተኛ መንደር ትገኛለች። ልጆቹ ከተማዋን ሲያዩዋት ደስታቸው ወደር አልነበረውም። ሁሉም ልጅ የሚፈልገውንና የሚያስፈልገውን ነገር ሁሉ የተሟላላት ከተማ ነበረች። ስለ ገንዘብና ስለ ስስት የማይወራበት፣ መጥፎ ሥራ የማይሰራበት፣ እርስ በርስ የሚከባበሩበትና የሚደሰቱበት ስፍራ ነው። ባለዋሽንቱ ሁሉንም ልጆች ደግ ስለመሆን፣ ራስ ወዳድ ስላለመሆን፣ ለሌሎች ማሰብና አንድ ላይ በህብረት መኖርንም አስተማራቸው። ሁሉም ተዋዶና ተከባብሮ ለብዙ ጊዜ አብረው ኖሩ። ድመትና ውሾችም በደስታና በነጻነት የሚኖርባት ከተማ ሆነችላቸው። አንጻሩ የሐምሊን ከተማ ጸጥ ረጭ ያለ ሆነ። የልጆች ጫጫታና ሳቅ አይሰማበትም። ልጆች አይቦርቁም። ባለዋሽንቱ ትልቅ ቁም ነገር አስተማራቸው። ስስታም በመሆናቸው፣ የሌላም በመመኘታቸው፣ እርስ በርስ ባለመተማመናቸው፣ ስለ ሌሎች አለማሰባቸው ሁሉ ልጆቻቸውን እንዲያጡ አደረጋቸው። የከተማው አስተዳዳሪ ሁሉንም ነዋሪዎች ሰብስቦ ይቅርታ ጠየቀ። ከዚህ በኋላ እርስ በርስ የምንከባበር፣ የምንዋደድ፣ ለገንዘብና ለሀብት ቅድሚያ የማንሰጥ፣ ለሰው ልጅ ክብር የምንሰጥ ሕዝቦች መሆን አለብን አለ። ስላለፈው ሁሉ ይቅር እንባባል፣ መጪው ጥሩ ለማድረግ ትናንትን በይቅርታ እንለፈው አላቸው። ከዚያን ቀን በኋላ የሐምሊን ከተማ ተቀየረች። ለሌሎች ከተሞች ምሳሌ የምትሆን ሆነች። በከተማው የሚኖሩ ሕዝቦች ደጋጎች፣ ለሌሎች የሚያስቡ፣ እርስ በርስ የሚከባበሩና የሚደጋገፉ ሆኑ። ለልጆች የሚሆኑ ትምህርት ቤቶችና ጨዋታ ቦታዎችንም አዘጋጁ። በመጥረጊያና በእንጨት ተቀጥቅጠው የተባረሩት ድመትና ውሾችም ተመልሰው እንዲመጡ፣ ከመጡ በኋላም በእንክብካቤ ለመያዝ ወሰኑ። ሁሉም ከትናንት መጥፎ ተግባር ተማረ። ይህን የተመለከተው ባለ ዋሽንቱ ከተራራው ጀርባ የወሰዳቸውን ልጆች መለሰላቸው። ተባረው የነበሩት ውሻና ድመቶችም ተመልሰው በነጻነት እንዲኖሩ ተፈቀደላቸው። የሐምሊን ከተማ ሰዎችና ባለዋሽንቱ።